ሁለተኛ፣ አንድ ልብስ የለበሱ አዛውንት በአንድ ጠረጴዛ ላይ ተቀምጠዋል። እናም ውድ ሳህን ላይ አሪፍ ምግብ እየተመገቡ ነው። ከዚያም አንድ ነጋዴ ውድ ልብስ ለብሶ ነገር ግን በላዩ ላይ ትንሽ የቡና ነጠብጣብ አለው። እናም ቀለል ያለ ሳንዱች እየበላ ነው። ነገር ግን ከአጠገቡ ብር የተሞላበት ቦርሳ አለ። በመቀጠል ደግሞ አንድ አርቲስት normal የስራ ልብስ ለብሶ በታብሌቱ ላይ ስዕል እየሳለ ሲሆን ልብሱ ላይም የቀለም ነጠብጣብ አለበት። እንዲሁም ከፊት ለፊቱ lobster ያለበት ሳህን ተቀምጧል። ደግሞም በጣም ትልቅ የወርቅ ሰንሰለት አንገቱ ላይ አለ። አሁን ጥያቄው ከነዚህ ሰዎች መካከል ሀብታም የትኛው ነው? ምንም እንኳን አዛውንቱ ውድ ምግብ እየበሉ ቢሆንም ልብሳቸው ግን ያረጀ ነው። ነጋዴው በጣም ውድ የሆነ ልብስ ለብሶ በገንዘብ የተሞላ ቦርሳ አለው። ነገር ግን ልብሱ ላይ ያለው የቡና ቆሻሻ እና ያልተስተካከለ አለባበሱ ደግሞ ይሄ ሰውዬ ምናልባትም ሀብታም ላይሆን እንደሚችል ይጠቁማል። አርቲስቱ ደግሞ የወርቅ ሰንሰለቱና የቅንጦት ምግቡ ጎልቶ ይታያል። እንዲሁም ትኩረቱን በታብሌቱ ላይ በማድረጉ ይህ ሁሉ የሚያሳየው እርሱ ሀብታም ባለጸጋ ነጋዴ መሆኑን ነው።